ያረፈደ ፍቅር ጣፋጭ ልብ አንጠልጣይ የህይወት ታሪክ። ጸሐፊ ሀያት፣ ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ስራዎቻችንን ያበረታቱ። ክፍል 6። አዎ፣ አይ ምን ሆናለች እቺ ልጅ? አሁን አላወራም፣ እንገናኛለን በይ። አሁን ውጪ። እሺ ቆይ እንጂ ይግባና ተረጋግቶ ቡና ጠጥቶ ይሄዳሉ። ከመሸም እዚህ ቢያድሩስ? ቤቱ ሰፊ ነው። የምን ችኮላ ነው? አልፈለገም፣ አታስጨንቀው፣ ሌላ ቀን እመጣለሁ አለ። በል ተነስ አሚር፣ እስከ በር ሸኛት። ተነሽ አንቺ ምን ያቁለጨልጭሻል? ወይኔ ሀንያ ዛሬማ አለቀልሽ። ምን አለበት እዚህ ትደር ቢሉ። አሁን እናንተ ቤተሰቦቼ ናችሁ ጠላቶቼ። አላህዬ የዛሬን አውጣኝ እንጂ ሁለተኛ አይለምደኝም። እህቴ ምንድን ነው ብቻሽን የምታወሪው? አወራሁ እንዴ? ኧረ መስሎ ነው እንጂ እውነትም ዛሬ ጤናሽ አይደለም። ከግቢው በር አውጥቷት መኪናው ውስጥ ያለውን ኢጃዝን በእጁ አውለብልቦ ሰላም ብሎት ሂጂ በይ አታስቁሚ፣ እሺ በቃ ቻው ብላ አቅፋው ስትቆይ በቃ በቃ ናፍቆትሽን ሌላ ጊዜ መተሽ ትወጫለሽ፣ ባልሽን አታስቁሚ። የማትረቡ እኔ ናፍቃኝ መስሎ ነው። ኢጃዝ መጠበቅ ስለማይወድ ጥሎን ከሄደ ብዬ እንጂ። መኪናውን ከፍታ ገባች። እሰይ ፊቱ ደህና ይመስላል። ምን ብዬ ላናግረው? አይ አርፌ ልቀመጥ፣ ምናልባት እዚህ ቢነካኝ ከጮህኩኝ ይሰማሉ ብሎ ከሰፈር እስክንወጣ እየጠበቀ ይሆናል። ኢጃዝ ትንፍሽም አላለም። በስሱ ሱረቱል ያሲንን ከፍቶ እየነዳው ነው። አሁንስ ለምን ዝም አለኝ? ከሰፈር ወጣን አይደል? በቃ እቤት አስገብቶ ሊያጮህብኝ ነው። ሀንዬ አትፍሪ፣ አዎ አትፍሪ። ቆይ ለምን አላወራውም? ስራ እንዴት ነበር? አልሐምዱሊላህ። ሀንያ ምንድን የምትቀባጥሪው? ከመጀመሪያው ነው ስለሱ ስራ ተጨንቀሽ የምታውቂው? እጭ በቃ ይጮህብኝ፣ ከመታኝም ይምታኝ። ምን ነው እህቴ ቀኑ ሙሉ ስጨነቅ ዋልኩኝ። ልፈንዳ እንዴ? ኢጃዝ እየሰረቀ በግራ አይኑ ያያታል። በዝምታ እንደተዋጡ እቤት ደረሱ። ዘበኛው መጥቶ የግቢውን በር ከፍቶላቸውም ገቡ። የመኪናውን በር ልትወርድ ስትከፍት ኢጃዝ ቆለፈባት። በቃ በመኪናው ውስጥ ሊጠፈጥፈኝ ነው። እሺ ምን ልበለው? በፍርሃት መቁለጭለጭ ጀመረች። እሱም ፊቱን ሙሉ ለሙሉ አዙሮ ያያታል። ምንድን የሚያፈጥብኝ? የሚመታኝ ከሆነ መጥቶ አይገላግለኝም? የምን ማስፈራራት ነው? አሁንም አይኑን አልነቀለም። ከኋላዋ የሆነ ነገር ይኖር። አንዴ ዞር ብላ ስትዞር ምንም የለም። ቆይ ይህ ሰውዬ ለየለት እንዴ? አሁንስ በዛ። በፍርሃት መሞቴ ነው። እጇን እየፈተለች በቃ እሺ ይቅርታ በአላህ የዛኔ የምቻለፈኝ እኚህ ውብ አይኖችሽን እያየሁ እኮ ልጨክንብሽ ብሎ እንኳን እኮ አልችልም። ኢጃዝ ሳያስበው ነበር ያመለጠው። ለማባበል እሺ የዛሬን አልፌሻለሁ፣ ድጋሚ እንዲህ ያለ የእክፍ ስራ ብትሰሪ እኔን አያድርገኝ። እንደዛ በላ እንደለመደብህ ጮህብኝ። ሌላ ኢጃዝ ተፈጠረ ብዬ እኮ። አትቀባጥሪ፣ እኔ ሁሌም አንድ ነኝ። እሺ በጣም ነው የማመሰግነው። መቼስ ኢነብን እንደመታወት አላወቀም። ልንገረው እንዴ? ሆ ደግሞ የተውን ንዴቱን አንስቼ ቢያላትመኝስ? አይ ልንገረው፣ እዚሁ ለገላግለው። እና ደግሞ ኢነብን መታሻት? የአፏን ሳያስጨርሳት እንደምታስበው አይደለም። በጣም ብዙ ጊዜ ታግሻታለሁ። ስታበዛው መተዋት። ደግ አረግሽላት። ኢጃዝ ደህና ነህ? አልሐምዱሊላህ። ምነው አልመስልም? ደህና ከሆንክ አልሰማኸኝም ማለት ነው። ኢነብን መተዋት እያልኩ ነው። ሰምቻለሁ። እና ጮህብኝም። እኔ ነዝናዛ አሮጊት አድርገሽ ነው እንዴ የምታስብኝ? አይ የለመድኩት ነገር ተቀየረብኝ ብዬ ነው። ለማንኛውም አትጨነቂ፣ አባባ አዘጋጅቶ እየጠበቀሽ ነው። ምን? አዎ ልጁ እንደዛ አጋጭተሻት ዝም ይለኛል ብለሽ ነበር። በአላህ ኢጃዝ ምን ላርግሽ? አሁን ናፈቀኝ ምናምን ስትይ አልነበረም? አይ አይ በአላህ እኔ የለሁበትም። ሴትየው ነይ ውረጂ። የተረገምክ ምንድን የምላቸው? አንቺ ልጅ ውረጂ እንጂ። አይ አትውረጂ ያንዬ፣ አልወርድም። እና እዚሁ ታድሪ? አዎ ይሻለኛል፣ አባባ ፊት ከምፋጠጥ። አንቺም ምን አስለመነ?
ምን እያደረግክ ነው? ልቀቀኝ። ከመኪናው ተሸክሞ አወረዳት። መኪናውን ዘግቶ አትጨማለቂ፣ ጉዳዮችን ፊት ለፊት ተጋፈጭ፣ እንደ ሕፃን ልጅ አትሆኚ። እጇን ይዟት የሳሎኑን ደውል ሲጫነው ካዳሚዋ መታ ከፈተችው። ሲገቡ የኢጃዝ አባት መዲና ወዲያ እየተንጎራደዱ ልጃቸውና የልጃቸው ሚስት መግባት ተመልክተው አሰላሙ አለይኩም አባባ። ዋሌኩም ሰላም ልጆች መጣችሁ? አዎ አባባ፣ እንዴት ዋልክ? አልሐምዱሊላህ ልጄ። ኸይርሽ አባባ፣ ገብቼ ልረፍ ደክሞኛል። እሺ አንተ መግባት ትችላለህ። ሀንያ ልጄ እፈልግሻለሁ። ወይኔ ጉዴ፣ ፈለጉኝ? አዎ ልጄ፣ ዛሬ ስለተፈጠረው ነገር ላናግርሽ ነው። ኢጃዝ በአላህ ጥለኸኝ አትሂድ። እጁን አጥብቃ ይዛው ምን ነው ፈራሽ? በአላህ ኢጃዝ። እሺ በአንድ ነገር እንስማማ። እሺ ምንድን ነው? አንድ ሳምንት የማዝሽን ሙሉ ታስታዣለሽ። እንዴ ይህ ደግሞ ምን ማለት ነው? እንደውም ተይኝ፣ ልቀቂኝ፣ እጄ ልሂድ። እሺ እሺ በቃ። ሲያንሾካሾኮ አባባ ምን ነው ልጄ ሂድ እንጂ። አባባ አብረን እንሄዳለን ብዬ እኮ ነው። እሺ እሺ፣ መቼስ አዲስ ፍቅር ሆኖባችሁ ነው ልጆች። ወይ ፍቅር! ምን አልሽኝ? አይ ምንም። እሺ እንግዲህ ዛሬ የተፈጠረውን ሰምቻለሁ። እንዴት እንደዚህ ትመቻታለሽ? ምን አይነት ስርዓት ነው ይህ? ብልግና ነው። እንደዚህ አልነበረም ያሏት። በተቃራኒው ልጄ በኢነብ ስም ይቅርታ ጠይቅሻለሁ። በእውነቱ መጀመሪያ በጣም ተናድጄብሽ ነበር፣ ግን ረፋድ 3 ሰዓት ከሩብ ኢጃዝ ማታ ሀኒያ ጥላው የተኛችውን የፕሮጀክት ስራ ሰርቶ ባስቀመጠበት ጥሎ መውጣቱ ትዝ ሲለው እቤት ተመልሶ ሊወስድ እየተቻኮለ ወደ መኝታ ክፍላቸው ሲገባ ኢነብ ፊቷን ይዛ እያለቀሰች፣ መርየም ደግሞ ስታለቅስ ደርሶ ምን እንደተፈጠረ መጠየቅ ጀመረ። እህቴ መርየም ምን ሆናችሁ ነው? ወንድሜ ተመልከት፣ ፊቴን ሚስትህ ነች የቀጠቀጠችኝ። ሚስትህ ማ ሀኒያ? አዎ ወንድሜ ተመልከት፣ ከበር ጋር ያጋጨችኝን ሁላ እይ። መርየም የእውነቷን ነው ሀኒያ ደብድባታለች? መርየም ከማልቀስ ውጭ ምንም አላለችም። ዝም ስትል እሺ አሁን የት ነው የሄደችው? ወደ ድርጅት ሄዳለች። እሺ ወደ ክፍልሽ ሂጂ፣ እኔ የማደርገውን አውቃለሁ። ክፍሉን ለቆ እየፈጠነ ሲወርድ መርየም ሀኒያን ሄዶ እንደሚቆጣት ስለምታውቅ ተከትላ ወጥታ ጠርታ አስቆመችው። ይኸውልህ ኢጃዝ ስለተፈጠረው ነገር በሙሉ ነገራቸው። እየሮጠ ኢነብ ክፍል ሄደ። በሩን በርግዶ ሲገባ ኢነብ ብድግ ብላ ቆመች። ምን አድርገሽ ነው ሀንዬ የመታችሽ? ምንም አላደረግኳትም፣ ዝም ብላ። ዝጊ። ይኸውልሽ ኢነብ ያደረግሽን ሁሉ ሰምቻለሁ። ከመጀመሩ ነው አንቺ እንደዚህ መረን የወጣሽው። ትላንትናን ረስተሽ ነው በተደጋጋሚ እያየው ዝም እያልኩሽ ነው። እጅ የገባሽ ዕለት እንጃልሽ። ደግሞ ከእንግዲህ ሀንያን አንዲት ቃል እንዳትናገሪያት። መተንፈስ እንኳን መርየምም ቢሆን ክብር ልትሰጫት ይገባል። ኤጭ እቼ ማትረባ እሷን እቼ ነገረችው። ባልሰራላት እኔ ኢነብ አይደለሁም ወንድሜ። ትላንት ላውቃት እንዲህ ተራ ሴት እኔን ይናገረኝ አላወቀም። እሰራለታለሁ። እንደውም ለአባዬ አቀሳስሬ ነግሬ ከዚህ ቤት ካላስባረርኳት ኢነብ አይደለሁም። ኢነብ ቀኑን ሙሉ ክፍሏን ዘግታ ውላ በሜካፕ ቆስሉ በጣም የተጎዳ እንዲመስል አስተካክላ የአባቷን ድምፅ ስትሰማ ወረደች። የኢነብን ፊት እያየ ስታይ በጩኸት ቤቱን አቀለጠችው። ጩኸቱን የሰሙ በረንዳ ላይ ስልክ የሚያወሩት አባባ እየሮጡ ሳሎን ሲገቡ ልጃቸው ኢነብን አይተው እነሱም በድንጋጤ ልጄ ምንድን ነው? ማነው እንደዚህ ያደረገሽ? አባዬ ሀንያና መርየም ናቸው ተጋግዜ መቱኝ። ምን? አንቺ መርየም መርየም? ጉዷን ያልሰማች መርየም ከላይ ስትወርድ አባባ አጉረጠረጠባት። መርየም አንደበቷ ተሳስሮ ቃል መተንፈስ አቅቷት ከጉንጮቿ እንባ ታፈስ ጀመር። ለነገሩ ጥፋተኛው እኔ ነኝ። የማንንም ምናምንቴ ሰብስቤ የምናውቀውን እሄድላት እየለ አባቷ ጋር። በሩን በንዴት በርግደው ሲወጡ ኢጃዝ እየገባ ተገጣጠሙ። አንተ የማትረባ ናውረድ። ምንድን ነው አባባ፣ ችግር አለ? ችግር አለ፣ ችግር ብቻ ተናኩ በገዛ ቤቴ። አባባ ተረጋጋ፣ ና ቤት ገብተን እናወራለን። ና ካየህ ወዲህ ትረጋጋ እንደሆን እናያለን። ኢጃዝና አባባ ሲገቡ ኢነብ የምትሆነው ጠፋት። አይኗን ባከማቸ። ተመልከት ምን እንዳደረጓት ልጄን። እጅህ በቅሎና ያቺ ሚስትክ እንዴት ቢንቁኝ።
በኋላ የሚቆጭህን ነገር አታውራ አንተ ሰውዬ፣ የልጄን ባህሪን ጠንቅቄ ያውቃለሁ። ዝጊ አንቺን ብሎ እናት ፊትሽ እንደዚህ ተጎድታ ቆማ አንቺ አሁንም የምታስቢው ለልጆችሽ ሚስት ለባዶቹ ነው። አባባ ይበቃሃል። መጀመሪያ እውነታውን አጣራ። ይህች የምትከራከርላት ልጅህ ብሎ ነገረው። ምን አንቺ ውሻ በጥፊ ያላተማት። ኢጃዝ እንደምንም እጁን ይዞ ወደ ውጭ አስወጣው። አባቱን አረጋግቶ የሀንያን አለመኖር አይቶ መግሪብ ሰግዶ ሊያመጣት ሄደ። ስንመለስ እውነቱን ሳቅ በጣም ነው በራሴ ያፈርኩት። መርየምን አስቀይሜያታለሁ። ኢጃዝ ባይመጣ አባትሽ ጋር ሄጄ ነገሮችን አበላሽቼ ነበር። ልጄ ባክሽ ለአላህ ብለሽ አፉ በይኝ። አባባ አብሽሩ፣ ችግር የለውም። እኔ እኮ አልተቀየምኩትም። በረካ ሁኚ ልጄ፣ አላህ በረካ ያድርግሽ። አሚን። እሺ አባባ ደህና ደር፣ እንግባ በቃ። እሺ ልጆቼ ደህና ደሩ። ወይኔ ሀንያ ተበላሽ። ሳምንት ሙሉስ የሚያዘኝን ከምታዘዝ ሂድ ብዬ በነበር ምን አለ ምንም ለማይሉኝ ነገር ዝም ብዬ ተንቦጭቦጭ። ሌላ አዛ እረ ምስኪኝ፣ ቅድም የነበርሽበትን ጭንቀት ረስተሽ ነው። አልሐምዱሊላህ። ኢሻ ሰግዳ ልተኛ አልጓን ስታበጃጅ ሀንያ ነይ እስቲ ይህን ነገር እንዴት አየሽው? አዲሱ ሽርክና ነው፣ ከውጭ company ዎች ጋር የፈጠርነው ሽርክና በጣም ጥሩ ነው። ተመልከት፣ በዚህ መልኩ ቢሆን more። እሷ ታብራራለታለች፣ እሱ ወደ PC ው እየጠቆመ፣ እሱ ግን አይኑ እሷ ላይ ነው። PC ውን እይ እንጂ ለምንድን የምታፈጥብኝ? አንዳንድ ጥናቶች የሚያወራውን ሰው በደንብ እያየን ስንሰማው ይበልጥ እንድንረዳ ያስችለናል ይላሉ። እባክህ አትፈላሰፍ፣ እኔ ለፈልፋለሁ እሱ ያለቅጣል እንዴ? ተናዳ አኩርፋ ጥላው ሄዳ ተኛች። ፊርዲ በቃ መውጣቴ ነው። ወላሂ ትንሽ አትቆይም? ምን ይሰራል እባክሽ? ደግሞ መርየምን እየደበራት ነው። ነግሬሽ የለ በባለፈው ጉዳይ አባባ ተናግሯት በጣም ተከፍታለች። ታውቂያለሽ ከኔ ውጭ ማንም እንደሌላት። በይ እሺ እንደዋወል። እሺ ቻው። ጉንጯን ስማ ትወጣል። እቤት ስትደርስ ልብሷን ልትቀይር ክፍሏን ልትወጣ አንድ ሁለት እርምጃ ተራምዳ መምጣቷን ለመርየም ለማሳወቅ ወደ kitchen ልትገባ ስትል ጭቅጭቅ ሰምታ ቆመች። አባባና እያያ ነበሩ። የከረረ ጭቅጭቅ ይዘዋል። ተጠግታ ስትሰማ የምትሰማውን ማመን አቃታት። ደርቃ ቀረች። እሺ ምን አድርግ ነው የምትይኝ? ባልወልደውም ለእኔም ቢሆን ልጄ ነው። ከልጆቼ በላይ አብልጬ እንደምወደው ታውቂያለሽ። ከመንገድ እንዳነሳሁት ልጅ አይደለም ለእኔ ኢጃዝ። እባክህ የሆነ ነገር አድርግ። ይህን ካወቀ ልጄ ይሞትብኛል። እንደው አላህ ይዤሃለሁ። ይህን ሁሉ ዓመት አዳፍነን ከርመናል። አሁን ግን ሁሉም አብቅቷል። እናቱ መታለች። የምትፈልገውን ሰጥተህ ዝም እንድትል አድርጋት። እሷ እንደ ሌላ ጊዜ ብር አይደለም የምትፈልገው። እና ምንድን ነው ለኢጃዝ ወላጅ እናቱ እንደሆነች መናገር፣ ከዚያም ከሱ የፈለገችውን ያህል ብር ማግኘት። ልጄ ይህን ሲሰማ የሆነ ነገር ይሆንብኛል። የእናት አንጀት እንባዋን ከዓይኗ ትዘረግፋለች። አሁን ማልቀሱ መፍትሄ አይደለም። ተረጋጊ። እንዴት ልረጋጋ? ልጅ አይደለም ተጥለህን ያሳደግኩ ልበለው? ምን ልበለው? ንገረኝ እስቲ። አሁን ስራ አለብኝ፣ ማታ እናወራለን። የሆነ መፍትሄ እንፈልጋለን። አብሽር አላህ አለ። አባባ ሲወጣ ሀንያ ከበሩ ኋላ ተደበቀች። ዘይነባ። አቤት። ይህን ጉዳይ ማንም ማወቅ የለበትም። ከፊትሽ ምንም እንዳይነበብ፣ ምንም እንዳልተፈጠረ ዝም በይ። አባባ የሀንያን የእግር ጣት በጫማቸው ደፍጥጧት ቆመዋል። ትጩህ ምን ትሆን? አፏን አፍና ይዛ ህመሟን ወጥ አድርጋ ያዘችው። ንግግራቸውን ጨርሰው ሲሄዱ ኦፍ እንዴት ነው የሚያማው! ቆይ ቢያዩኝስ ምንድን ነበር የማደርገው? እመቤት ሀንያ ምን ሆነሽ ነው? በር ስር የቤታቸው ኻዲም ከድጃ አይ ቀለበቴ ወድቆብኝ እየፈለግኩ ነው። ላግዝሽ? አይ አመሰግነዋለሁ፣ አግኝቼዋለሁ። የጣቷን ቀለበት እያሽከረከረች ከዲጃ kitchen ስትገባ ሀንያ ክፍሏ ሄደች። የሰማችውን ነገር ማመን አቅቷታል። በጊዜ መምጣቷን ረገመች። ምን ማድረግ እንዳለባት ምንም የምታውቀው ነገር የለም። በጭንቀት ወዲያና ወዲህ ትንጎራደዳለች። ምንም መፍትሄ ማምጣት አልቻለችም። እታች ወርዳ አያያን ማገዝ ጀመረች። ፊታቸው ጭጋግ ወርሶታል። መከፋታቸው ከፊታቸው ያሳብቃል። ሀንያ ምን ብላ ማጽናናት እንዳለባት አታውቅም።
ስለ ጉዳዩ እንደምታውቅ እንዲያውቁባት አልፈለገችም። የእናትነት ለዛውን አታውቀው። ቢሆንም ልቧ ተሰብሯል። በአያያ ሐዘን የእሷም ልብ አብሮ አዝኗል። ቢጨንቃት አንድ ቃል ተነፈሰች። አያ ወዬ ልጄ፣ ፊቶት ምንም ደህና አይደለም፣ ችግር አለ እንዴ? አይናቸው በእንባ ተሞላ። ተሸነፉ። አፍነው የያዙትን አፈረጡት። ሀኒያ ምነው ባልጠየቅኳቸው አስባላት። አቀፈቻቸው። እንደ ሕፃን ጉያዋ ስር ገብተው ተንሰቀሰቁ። ሆደ ባሻው ሀኒያ አልቻለችም። አብራቸው አለቀሰች። አሳዘኗት። ህመማቸውን ልትጋራቸው የማታውቀውን ተነፈሰች። አያ እባኮትን መፍትሄ አይጠፋም፣ አብሽሩ፣ እኔም አግዛችኋለሁ። ከእቅፏ ተወርውረው መጥተው ምኑን? አያ ከስራ ስመጣ ክፍሌ ከመግባቴ በፊት ሰላም ልላችሁ ወደ kitchen ሲመጣ ድምጻችሁ በደንብ ይሰማ ነበር። ያወራችሁትን ሁሉ ሰምቻለሁ። እናም አዝኛለሁ። ልጄ እንደሰማሽ ነው። አልቻልኩም ልጄ አልቻልኩም። አያያ እባክዎት አያልቅሱ፣ መፍትሄ እንፈልጋለን። እኔ አግኝቼ አዋራቸዋለሁ። የምትፈልገውን እንሰጣታለን። ገንዘብ ከሆነ ፍላጎቷ። እሺ የምትል ይመስልሻል? አዎ አያ፣ ስታወሩ እንደሰማሁት ብር ትወዳለች። እስቲ አላህ ያግረው። እሺ እሺ፣ በቃ አሁን ማዘን የለም። ሁሉንም ነገር ተባብረን እናስተካክለዋለን ባላህ ፈቃድ። ነይ እስቲ የኔ ልጅ። አቅፈው ግንባሯን ሳሟት። አንቺን የመሰለ ቆንጆ አስተዋሪ ስለሰጠኝ አልሐምዱሊላህ። እኔም እርሶን የመሰለ ምርጥ ሁለተኛ እናት ስለሰጠኝ አልሐምዱሊላህ። እሺ የኔ ሆራል አይን፣ ደክሞሽ መተሽ በሀሳብ ሰጥሜ ዝም አልኩሽ። ትንሽ እህል ቅመሽ። አያያ እንደው ሁሌም እንዳሁን ይጥሩኝ። አሁን የበላሁት ይቅር፣ እርሷ አረፍ ይበሉ። ዛሬ እኔ ልስራ። እሺ የኔ ሁራል አይን፣ አንቺ ከወደድሽው ምን ገዶኝ ደግምልሻል። በይ ተጋግዘን እንስራው፣ የባልሽን መምጫ ተቃርበዋል። ሀኒያ ብዙ ምግቦችን ሰርታ በሰሃን አስተካክላ አስቀምጣ አትክልት ስትጠብስ አያያ ቡና እየቆሉ ኻዲሞቹ kitchen ኑን ሲወለውሉ እቃውን እያጣጠቡ ሁላቸውም በስራ ተጠምደዋል። ኢጃዝ ሀኒያን መኝታ ክፍል ሲያጣት ሳሎን ወረደ። እዛም የለችም። እግረ መንገዱን kitchen ሲገባ እናቱና ሚስቱን ሲሳሳቁ አይቶ ደስ አለው። ሁሌም ህልሙ እናቱ ጋር የምትስማማና ለእናቱ ክብር ያላትን ሴት ነበር ማግባት የሚፈልገው። ባየው ነገር ደስ ተሰኝቶ አሰላሙ አለይኩም አያ። ዋሌኩም ሰላም የኔ አንበሳ መጣህልኝ? አዎ የኔ አንበሲት እናት እንዴት ውለሻል? አልሐምዱሊላህ የኔ ልጅ፣ ይኸው ከሚስትህ ጋር እየተጨዋወትን። አይ ኸይር ልዘይርሽ ብዬ ነው። መላኢካ ይዘይርህ የኔ ልጅ፣ በረካሁን። አሚንማ በቃ ልውጣ መስጂድ። እሺ ልጄ ቶሎ ግባት ቆይ። መርሐባ። የኩሽናውን ስራ ጨራርሰው ኦዶህ አድርገው ሰግደው ሳሎን ገብተው ቁጭ አሉ። ቀስ በቀስ ሁሉም እየገባ ሳሎኑ ተሟሟቀ። ኢጃዝና አባባም ከአክረም ጋር ለሶስት ከመስጂድ ከዒሻ ሰላት በኋላ ገቡ። ኢጃዝ የምሰራው ስራ አለኝ ብሎ ወደ መኝታ ክፍሉ ሄደ። አባባ ወደ ሚስታቸው ጆሮ ጠጋ ብለው ምን ሆኖ ነው አግታ ነግረው ይሆን? እረ አዑዙ ቢላህ ስራ አለው ይሆናል። አሁን ደህና ነገር አናግሮኝ ነው ቅርብ ሰዓት የወጣው። እሺ እኔ ወደ መኝታው መሄዱ አጠራጥሮኝ ነው። አይ አይ። የፈላውን ቡና ጠጥተው እራት ቀረበ። ተሰብስበው በልተው ሲያበቁ ሀንያ ለኢጃዝ በሳህን ይዛለት ሄደች። ስትገባ ተኝተዋል። ውስጡ አፈራ። ኢጃዝ አንድም ቀን እሷን ቀድሟት ተኝቶ አያውቅም። ነግራ ይሆን እንዴ? አይ አይ ብትነግረውማ እንዴት ዝም ሊል ይችላል? ኢጃዝ ኢጃዝ፣ ምንድን ነው? እውነትም ሰምቷል መሰለኝ። ምኑን የምሰማው? አይ ብርድ ልብሱን ከፊቱ ገልቦ ምንድን ነው ጥፋት አጠፋሽ እንዴ? በጥርጣሬ አይን እያያት እሬ ምን ጥፋት እና ምኑን ያልሰማሁት? እንትን እኮ ነው ስጠራ ዝም ስትል ጊዜ አልሰማም እንዴ? እንደዛ እኮ ነው ያልኩት። እርግጠኛ ነሽ? አዎ። ጥሩ እራት እንድትበላ ነበር የቀሰቀስኩ። አላስፈለገኝም። እኔ እኮ ነኝ የሰራሁት። እና ምን ይሁን? እሺ ትንሽ ብላ። አልፈልግም አልኩሽ እኮ ሴትዮ። ቆይ ለምንድን ነው የምትለማመጪው ሀንያ? ከፈለክ አፈር ብላሽ፣ ድሮም ክብር አይወድልህም። ዞሮ ሲያይ ታሳዘነችው። በውስጧ ታጉረመርማለች። እሺ እንድበላ ከፈለግሽ አንቺ ታጎርሽኛለሽ። እህሬ እውነትህን ነው አትብላሽ ስትፈልግ። እንደዛ ነው።
አዎ። እረሳሽው እንዴ? ሳምንት እንደፈለግኩን ላዝሽ መስማማትሽን ላስታውስሽ። ህፃን ነሽ። አዎ፣ ለዛ እኮ ነው እንድታጎርሽኝ የፈለግኩት። እንጀራውን ጠቅልላ ያዝሽ። ሊጎርስ አፉን እየከፈተ አንቺ በልተሻል? አያገባህም፣ ዝም ብለህ ብላ። አጠገቧ የተከመሩትን ወረቀቶች በስቴፕራል እየመታች ለፊርዴ ታቀብላለች። የኢጃዝ ጸሐፊ መታ ወይዘሮ ሀንያ አለቃ ይፈልግሻል፣ ውጪ ነው። እሺ መጣሁ። የት ነው? ምን አባት አውቅለታለሁ። የቻልሽን ያህል ስሪ፣ ስመጣ እንጨርሰዋለን። ተነስታ ኢጃዝ ወዳለበት ስትሄድ ኢጃዝ መውጫ በሩ ላይ ከጠባቂዎቹ ጋር ቆሞ እያወራ ነው። መምጣቷን ሲያይ ወደ እሷ ዞረ። ፈልገኸኝ ነበር? አዎ፣ ተራመጅ። ወዴት? ጥያቄ አታብዢ፣ መኪና ውስጥ ግቢ። ያምካል እንዴ? ለምንድን ነው ዝም ብዬ የምሄደው? በጣም ብዙ አታውሪ ሀንያ፣ ትሰለቻለሽ። እጇን ጎትቶ መኪና ውስጥ አስገባት። ቆይ እሺ ቢያንስ ስልኬና ቦርሴን ላምጣ። ሀንያ ልንዝናና አይደለም የምንሄደው። አምላኬ ሆይ ስሙልኝ እስቲ ይህን ሰውዬ። አሁንስ ምን እንደሰለቸኝ ታውቃል? ሀንያ ነይ፣ ሀንያ ሂጂ፣ ሀንያ ፍረጪ፣ ሀንያ እንዲሁኝ። ልክ እንደ ቡችላ ከኋላ ኋላ እየተኮተትክ በጉልበት ትወስደኛለህ። በዛሽ በዛ። እጇን እያወራጨፈች ኢጃዝ ዝም ብሎ ሲያደምጣት ቆይቶ ታውቂያለሽ፣ ስትናደጂ በጣም ቆንጆ ነሽ፣ ያምርብሻል። ገልምጣ ወደ ውጭ አይኗን ወረወረች። አንድ አነስ ያለ ቅንጡ ዲዛይን የተሰራ ግቢው በአበቦች ያጌጠ G+2 ቤት በር ላይ መኪናውን አቁሞ ውረጂ። የመኪናውን በር በስልችት ከፍታ ወረደች። ተራመጅ እንጂ ምን ይገትርሻል? የት ነው ያመጣኸኝ? ቀበሌ። አይሻልህም ፍርድ ቤት? አትቀልድ ሰውዬ፣ ስራ ጥዬ ነው የመጣሁት። ነይ ግቢ። ቤቱ አዲስ ነው፣ ብዙ ክፍሎች አሉት። ሳሎኑን፣ kitchen ኑን፣ መኝታ ቤቱን፣ የቤቱን ክፍሎች በሙሉ ዞሮ ተመለከቱ። ሀንያ በጣም ወደዋለች። በጣም ያምራል። ከእንግዲህ ይህ የኛ ቤት ነው ማለት ያ ቤትስ? ያ የነሱ ነው። ይህ ደግሞ የኔና ያንቺ ብቻ። የምርህን ነው? ሮጣ አቀፈችው። በደስታ በመሀል ትዝ ሲላት ገፍትራው ያው ነው ከአንተ ጋር የትም ብኖር ለእኔ ደስታ አይሰጠኝም። እረ እንደዛ ነው። ወደ እሷ ተጠጋ። እሷም ወደ ኋላ ስትሸሽ ግርግዳው ጋር ደረሰች። እጆቹን ግርግዳው ጋር አድርጎ ቆመ። ሀንያ በጣም ፈራችው። ምን የተናገርኩትን ምላሴን በቆረጠው። በቃ በዚህ ባዶ ቤት ቢያጋጨኝ እንኳን ማንም አይደርስልኝም። በደንብ ሲጠጋት አይኗን ጨፈነች። ወደ ጆሮዋ ጠጋ ብለው የእውነትሽን ነው ከኔ ጋር ደስተኛ ልትሆኚ አትችይም። ምክንያቱም ለምን እንደሆነ ታውቂያለሽ? ውስጥ ያለው ፍም ስለሚያቃጥል፣ ሌሎችን ስለሚያነድ። ልክ ነሽ ደግሞ አታስቢ፣ በቅርቡ እፈታሻለሁ። ያኔ ደስተኛ ትሆኛለሽ። ለእኔ ጎጆ ሐዘን ነው፣ ደስታን አልለመደም። አይኑ ስር ስብራቱ ይታያል። በቆመችበት ጥሏት ሄደ። ሀንያ ምን ነው ዝም ብቲ፣ አስከፍቼዋለሁ። የማረባ ሰው ነኝ። ያኛ አባት ነግረውኝ ነበሩ። ኦፍ። ተከትለው ስትወጣ ሄዷል። እሺ ለምን አመጣኝ? ለምንስ ጥሎኝ ይሄዳል? እሺ በምን ልሄድ? ወይ ቦርሳ ሊያስኩኝ። ምን አይነት ተአብ ነው በጀሌሉ። ዝም ብላ ስትራመድ ወደ አስፓልቱ አስወጣት። ላዳ ቁማ ቢሮ ደርሳ ከፈለች። መጣሽ ሀኒ? አዎ። ለምቦጯን ዘፍዝፋ እየተቀመጠች ምንሽ ደግሞ ፊርዴ የተፈጠረውን ሁሉ ነገረቻት። ለምን ሀኒ ትልቅ ችግር አለብሽ? እኔ ያስከፋል ብዬ መች አሰብኩኝ። በጣም አዝኖ ነበር። ወንድነቱ shame ባያስይዘው እንባ አቅርሮ ነበር። ዋጥ አድርጎት ወጣ። እሺ በቃ ይቅርታ ጠይቂ። እሺ ካለኝ ጀንበር ልትጠልቅ ቀርባለች። ሀንያ ፊርዴን ተሰናብታ ወደ ቤት እየሄደች ነው። ከኢጃዝ ጋር ከተለያየችባት ሰዓት አንስቶ ስለሱ ብቻ ነው የምታስበው። ስሜቷ ተረብሿል። እቤት ደርሳ እስላማዊ ሰላምታ አቅርባ ራሴን አሞኛል ብላ ክፍሏ ገባች። ልትተኛ ብትሞክርም እንቅልፍ እምቢ አላት። መግሪብ ሰግዳ ቦታው ላይ ቁጭ ባለችበት ኢሻ ገባ። ኢሻ ሰግዳ በረንዳ ወጥታ ንፋስ ስትወስድ በሩ ጽጥጥ ሲል ሰምታ ስትገባ ኢጃዝ ነው። ኮቱን አልጋው ላይ ወርውሮ ሻወር ቤት ገባ። እሺ ምንድን ነው የምለው? ምን ብዬ ይቅርታ ልጠይቀው? ፊቱ በጣም ያስፈራል። ግን ግዴታ ይቅርታ ልጠይቀው ይገባል የግድ። ከሻወር መጥቶ ጸጉሩን ሲያደራርቅ ኢጃዝ ወላሂ እንደዚያ ይከፋሃል ብዬ አላሰብኩም።
ይቅርታ ስላስከፋውክ። ተለማመጠችው። ዝም ብሏት ሄዶ ቁጭ ሲል እሺ ይኸው ተንበርክካ ጆሮዋን በእጇ ይዛ እየቆነጠጠች ሁለተኛ እንደዚህ አልናገርህም ይቅርታ። ድርጊቷ አስቆት ሳቁን ላለማሳየት ፊቱን አዞሮ ተነሽ እሺ ይቅርታ አድርጌልሻለሁ። ወደ እኔ እያየህ በለኛ። እሺ ይኸው ተነሽ ህፃን። እሺ አመሰግናለሁ። ሀንያ ወደ ስራ ልትሄድ ስትወጣ አያያ ጠርቶ አስቆማት። ልጄ የዊ ሴትዮ አድራሻ ማታ የጠየቅሽኝ? ውይ የኔ ነገር አያ ረስቸው እኮ አፎ ይበሉኝ። አብሽሪ ስራው ስለሚበዛብሽ ነው። እሺ አያ ስለተረዳችሁኝ አመሰግናለሁ። እሺ ልጄ አደራ በጸባይ አውሪያት። እሺ አያ ችግር የለውም። በይ ደህና ዋይ የኔ ሁረል አይን። ደህና ዋሉ አያ። መኪናዋን አስነስታ ወጥታ እጇን አውለብልባላቸው ሄደች። ከስራ በጊዜ ወጥታ በተሰጣት አድራሻ ልትሄድ እንደሆነ ለፊርዲ ስትነግራት ለብቻ እንዳትሄድ አብራት እንደምትሄድ ነግራት ሰዓታቸው ሲደርስ በተሰጣት አድራሻ መሄድ ጀመሩ። እኔ ምልሽ ፊርዲ ሴትዮዋ እሺ የምትል ይመስልሻል? እንጃ አላህ ይወቀው። እሺ ባትልስ ግን ለኢጃዝ ብትነግረው ምን ይፈጠራል? እስቲ በጎ በጎን አስቢ። ሁሉ ጥሩ ይገጥማል ብቻ ብሎ ማሰብ ይጎዳል። አላህ ያውቃል። እስቲ በዚህ ጋ ነው ግን ሰፈሩ እኮ እሷ የምትኖርበት አይመስልም። ለምን አልሽ? ምክንያቱም ብዙ ብር በየጊዜው እንደምትወስድ ነግረሽኛል። ብሩ ምን እያደረገች እንደዚህ አይነት ሰፈር የምትኖረው? የእውነትሽን ነው። እስኪ እናያለን። እንውረድ። መኪናውን አቁማ እሺ ማንን እንጠይቅ? ያን ልጅ ልጥራው። ቆይ ቤቢ ቤቢ። ልጅ ወደ እነሱ ሲመጣ ሀንያ ቁጭ ብላ ቤቢዬ ደህና ነህ? ደህና። እሺ የሆነ ነገር እናስቸግረ የምችለው ከሆነ የዚህ አዳም ቤት ታሳየኛለህ? እሺ ያው ያኛው ነው። በእጁ ጠቁሞ አንድ ቆርቆሮ አጥር ያለው ቤት አሳያቸው። እሺ እናመሰግናለን ቤቢ፣ እንሂድ። ሲደርሱ በሩን ቆረቆሩ። አንድ እድሜዋ በ50ዎቹ የሚገኝ ጠየም ያለች ሴት መጥታ በሩን ከፈተችው። ክፍል 7 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመዱ ያጋሩ።